ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ የማሳያችሁ የፈታ አሰራር ነው። በጣም የሚጣፍጥ ምግብ ነው። ሰርታችሁ እንድትሞክሩት ቆንጆ አድርጌ ሰርቸዋለሁኝ። አሁን አሰራሩን አሳያችኋለሁ። ቻናሉን like፣ subscribe አድርጉ። አስተያየታችሁን ደግሞ comment ላይ ጻፉልኝ። መጀመሪያ መጥበሻ ትጥዱና መጥበሻው ላይ ዘይት ትጨምራላችሁ። ዘይቱ ሲግል ድንቹን እንጠብሳለን። ድንች የጨመርኩት የድንች መጠን ሁለት ከፍ ከፍ ያለ ድንች ነው፣ በትናንሹ ከትፌ ማለት ነው እንደምታዩት። ከዛ እንጠብሰዋለን ማለት ነው። እንደዚህ ሽሮማ color ሲኖረው light golden ነገር እናወጣዋለን ድንቹ ማለት ነው። እሱን ካወጣን በኋላ ባድንጃን ወይም eggplant አነስ አነስ አድርገን ከትፍና ሁለት መካከለኛ size ያለው ባድንጃን በትናንሹ ከትፈን ዘይት ውስጥ እንጨምርና እንጠብሳለን ማለት ነው። እንደምታዩት ጠብሸዋለሁ። ከዛ እንደዚህ ሽሮማ color ሲኖረው ባድንጃኑንም እናወጣዋለን ማለት ነው። ካወጣን በኋላ ከላይ ጨው፣ የተወሰነ ጨው እንነሰንስበታለን። ከዛ እዚህ ጋር ደግሞ የልብናን ዳቦ ወይም የልብናን ቂጣ አለ። እሱን እንደዚህ በዚህ size ከትፍና እጠብሰዋለሁ ማለት ነው። ሁለት የልብናን ቂጣ ነው ያደረኩት፣ ትናንሾቹ ማለት ነው፣ ትናንሽ size ያለው። እና ሁሉንም በዚህ መልኩ ከጠበስን በኋላ እዚህ ጋር ጎድጓዳ ሳህን አለኝ። ከዛ ሳህኑ ላይ ባድንጃኑንና ድንቹን ጨምረን እናቀላቅለዋለን። ካቀላቀልን በኋላ በሌላ ጎድጓዳ ሳህን 8 ማንኪያ የሚሆን እርጎ፣ ከዛ 2 የሾርባ ማንኪያ ሎሚ፣ 2 የሾርባ ማንኪያ ተሂኒ እንጨምራለን እና olive oil ወይም ዘይት ዘይቱን 1 የሾርባ ማንኪያ እንጨምራለን። የተወሰነ ጨው እንጨምርና እናቀላቅለዋለን። እንደዚህ በደንብ ካቀላቀልነው በኋላ ያዘጋጀነው ድንችና በድንጀል ላይ ከላይ እናደርገዋለን። ሙሉ ለሙሉ ካዳረስን በኋላ ከዛ የጠበስነውን ቂጣ ከላይ እናደርጋለን። ለውበቱ ከላይ በቅዱንስ ወይም የ parsley ቅጠል የሚባለውን በትናንሹ ከትፈን እንነሰንስበታለን። ከዛ ደግሞ sumac የሚባለውን powder ከላይ እንነሰንሳለን። ካለ ነው፣ ከሌለ ግድ አይደለም። ከዛ በዚህ መልኩ እንደምታዩት አዘጋጅቼዋለሁ። በጣም የሚጣፍጥ ምግብ ነው። ሰርታችሁ እንድትሞክሩት። በጣም ቀላል ነው አሰራሩ። ቻናሉን like፣ subscribe ማድረግ እንዳትረሱ። ሰላምና ጤና ለእናንተ ይሁን። Bye bye።